ሰላም ሰላም፣ ውድ የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁ በሰላማችሁ ብዝት ብዝዝት ይበልልን ማለት ነው ቤተሰቦቻችን።
ሰላም ሰላም፣ ውድ የተወደዳችሁ የተከበራችሁ የኤላ ግሬስ ቤተሰቦች እንደምን አላችሁ? ዛሬ ስለነ አብርሽና ስለነ ሩታ አንድ ሚስጥር ይዘንላችሁ መተናል ማለት ነው። ልናገር ነው ባንዴ። ኤላ ማለት የነ አብርሽና የነ ሩታ ካሜራማን የነበረ ወዳጃቸው ነው ማለት ነበረ፣ ካሜራማናቸው ነበረ። ግን ትንሽ በቤተሰብ case መሀል ላይ ስራውን አቁሞ ከነሱ ያለው ነገር አቁሞ እዚህ ተመልሶ ነበር።
አዳማ ገብቻለሁ።
ናዝሬት ተመልሶ ነበርና ዩቲዩብ ቻናል የሱ ዩቲዩብ ቻናል ነው። ይሄን ቪዲዮ subscribe በማድረግ፣ share በማድረግ፣ like በማድረግ አበረታቱት እንላለን።
አዎ፣ በቤተሰብ ምክንያት ማለት personal case ነበረብኝ። በሱ case ያው ለ7 ለ8 ወር አካባቢ ከነሱ ጋር ተራርቄ ነበረ። በነገራችን ላይ በጣም ብዙ ነገር ነበር ያስተማረኝ ማለት ነው አብርሼ ማለት እንደ brother፣ እንደ ታላቅ ወንድሜ ነበረ ሳየው የነበረው። በጣም ብዙ ነገር አሳልፈናል እና በአንዳንድ ምክንያቶች ያው ስልክ ቶሎ ቶሎ ነው የሚቀይሩት እነ አብርሽ እነ ሩታ። ሩታንም ቢሆን እንደ እህቴ ነው ማየት፣ ምክንያቱም ከእነሱ ጋር በጣም ብዙ ነገር አሳልፌ ነበረ። የዩቲዩብ ቻናል ራሱ ለእኔ ሊከፈትልኝ ሲል በሰዓቱ ደስ እናንተ መቅረጽ ራሱ ለእኔ comfortable ነው ማለት አሪፍ ነው ብዬ ነበር ያሰብኩት እና ያው ችግርም በመሀል መጣ፣ ተለያየን፣ ስልክም ቀየሩ ማለት ነው። በጣም ብዙ ሰው እየደወለ እያስጨነቃቸው ይሆናል ይመስለኛል እና እነሱን ማግኘት አልቻልኩም። ብቻ ይህንንም ቪዲዮ እንደሚያዩት ተስፋ አደርጋለሁ። ምን ትላለህ?
በአካል ባላውቃቸውም more ደግሞ እሱ ከኔ በላይ በደንብ ቀርቧቸውም እንደ ቤተሰብ ስለሆነ ስለነሱ ብዙ ነገር ያውቃል እና እኔ ቪዲዮ ከማየው ይልቅ እነሱ ስለነሱ የሚነግረኝ ነገር
ይገርማል። በነገራችን ላይ ቤተሰቦቻችን የነ አብርሽና የነ ሩታን ብቻ ሳይሆን የነ ዳኒም ጭምር ካሜራማን ነበርኩኝ ሳይጣሉ በፊት። አሁን ደግሞ ተታርቀዋል። ያሉበት ሁኔታ ደስ ብሎኛል። አዎ፣ እና ጓ እያልኩኝ ነበረ፣ እንዴት ዳኒ እንደዚህ ያደርጋል፣ በሁለቱ ፍቅር መሀል እንዴት ይገባል ብዬ በጣም አናዶኝ ነበረ። ብቻ አሁን ያለው ነገር ደስ ይላል። ግሪሶችም ሮያሎችም እንኳን ደስ አላችሁ ማለት እፈልጋለሁ።
በዚህ አጋጣሚ እንኳን ደስ አላችሁ ስለታረቃችሁ፣ አብራችሁ ስለሆናችሁ ማለት ነው። እና እኔ እና አብርሽም እነ ሩታ በጣም ነው የምትመቹኝ። ቪዲዮ ከምትሰሩት ይልቅ እሱ ስለእናንተ የሚነግረኝ ጥሩ ጥሩ ነገሮች በጣም ደስ የምትሉ ለእሱ ሀሳቢ እንደሆናችሁ ከእሱ ከአንደበቱ ሰምቻለሁ። ፈጣሪ ያክብርልን ማለት ነው። በዚህ አጋጣሚ ብቻ ስለእናንተ የሰማሁት ጥሩ ነገር ነው እና ከኤላም እውነት ጥሩ ጥሩ ሰዎች ናችሁ። እና ኤላ አዲስ account ከፍቷል፣ ኤላ ግሬስ በሚለው። እና ይሄን ዩቲዩብ channel share አድርጉለት፣ subscribe አድርጉለት፣ like አድርጉለት፣ comment ላይ ገብታችሁ ቆንጆ ቆንጆ ነገር ጻፉለት፣ አበረታቱ ትላለሁ እና አሪፍ ነገር
አሪፍ ነገር ይዤላችሁ እመጣለሁ ቤተሰቦቻችን። በዚሁ አጋጣሚ ያው በነገራችን ላይ ከአብርሽ የተማርኩትን ነገር አንድ ነገር ልንገራችሁ፣ የምሬን ነው የምላችሁ። ቡታጅራ ያሉ ዩቲዩበሮች ማለት ነው በጣም ብዙ ናቸው። ለምን ቢባል owner ኣቸው ማን ነው? አብርሽና እነ ሩታ ናቸው። አብርሽ ነው ዩቲዩብ ቻናል ለምለምን ብከፍትለት እሷም የቡታጅራ ልጅ ናት እና ሲወርድ ሲዋረድ ነው የሚባለው፣ ሲወልድ ሲዋለድ ልበል። እና ቤተሰቦቻችን እኔ አዳማ ላሉ ዩቲዩበሮች ደግሞ support ማድረግ ስለምፈልግ ዩቲዩብ መክፈት የምትፈልጉ ሰዎች ወይም ከፍታችሁ አልሳካ ያላችሁ ሰዎች ካላችሁ contact አድርጉኝ። ምክንያቱም ዩቲዩብ ትንሽ ያስቸግራል ህጉን ካላወቃችሁት፣ የምሬ ነው የምላችሁና በጣም ስለሚያስቸግር ያለውን ነገር contact አድርጉኝ፣ ችግር የለውም ማለት ነው። በምችለው አቅም support አደርጋችኋለሁ። እና በዚሁ አጋጣሚ subscribe ያላደረጋችሁ ሰዎች subscribe፣ like እያደረጋችሁ ከዚህ በኋላ ግሬስ እንደመሆኔ መጠን ያው የእነ አብርሽ ታናሽ ወንድም እንደመሆኔ መጠን ማለት ነው አበረታቱኝ ማለት ነው። ተያይዘን እናድጋለን። ያው እኔ ሳላድግ ደግሞ አዳማ ያሉ ዩቲዩበሮችን ማሳደግ ከባድ
ከስራ አንተም እነሱ የቡታጅራችሁ እንዳሳደጉ አንተም ደግሞ የናዝሬት ልጆችን
ቤተሰቦች ያሳድጉኝ መጀመሪያ።
ብቻ አንተም በእውቀትም በምንም support ማድረግ ነው። አብዛኛው በነገራችን ላይ እኔም መክፈት እፈልጋለሁ ዩቲዩብ ማለት ሁሉም በዩቲዩብ ቢሰራ ጥሩ ነገር፣ ማንኛውም ሰው ዩቲዩብ ቢሰራና ብዙ ነገር ይጠቅማል። አብዛኛው ሰው social media ላይ ጊዜው የሚያሳልፈው በዩቲዩብ ስለሆነ፣ ከቲክቶክ ቀጥሎ በዩቲዩብ ስለሆነ ዩቲዩብ መክፈት እንፈልጉ ወይ ደግሞ ከፍታችሁ ትንሽ process ኡ ያልገባችሁ ሰው ብዙ ወጎች ስላለው እሱ ነገር ያልገባችሁ ካለ ኤላ ማናገር ትችላላችሁ ማለት ነው። ከነ አብርሽና ሩታ ብዙ ትምህርት ብዙ ኮርስ ስለወሰደ የነሱ ፈለግ ተከትሎ እሱም ለናዝሬት ልጆች ብዙ ነገር ለማድረግ ሀሳብ አለው፣ ፕላን አለው ማለት ነው። እና ይህ ቪዲዮ ለብዙ ሰው እንዲደርስ share አድርጉት፣ subscribe አድርጉት፣ ሙሉ ቪዲዮ ጨርሱ፣ ይጠቅማችኋል። ስትላችሁ ነገር
እና family ያው ግሬስ ነኝ ግሬስ። እና በነገራችን ላይ ግሬስዎች ብቻ ሳይሆኑ ሮያሎችም subscribe ልታደርጉኝ ያስፈልጋል ማለት ነው። ለምን ቢባል የነ ዳኒም የነ ጸጌም ካሜራማን መሆን አይዘነጋ።
ካሜራማን በነገራችን ላይ ማለት ነው የምሬን ነው የምላችሁ ከኋላ ብዛት ሆኖ ስለሚቀርጽ ያው ስሙ ምናምን ራሱንም ለማሳየት ይከብዳል እና እንደዛ ነኝ ስላችሁ ላታምኑ ውሸት ሊመስላችሁ በብዙ angle ልታዩ ትችላላችሁ። ብቻ እሱን አላቅም ቤተሰቦች። ብቻ የነሱ ምርጥ ካሜራማን ነበርኩኝ። የነሱ ምርጥ የምንጊዜም ታናሽ ወንድማቸው ነበርኩኝ። ብቻ በራሴ ቻናል መጥቻለሁ። እነሱንም አግኝቻቸው በቅርቡ የሆነ ቪዲዮ እንደምሰራ ተስፋ አደርጋለሁ። አዲስ አበባም እሄዳለሁ ማለት ነው። ያሉበትን ቦታ ምናምን አውቃለሁ። ግን ያው ስልክ እየቀየሩ ነው። በጣም ብዙ ሰው ነው የሚያስቸግራቸው። እኔ በምቀርጽ time ማለት ነው እየደወለ ቪዲዮ አብረን መስራት አለብን ወይ community ላይ post አድርጉልኝ ምናምን የሚባል ነገር ይመጣል። ስልክ ቶሎ ቶሎ ነው ስለሚቀያየሩ እኔ ማግኘት ከብዶኛል ማለት ነው። በአጋጣሚ በቤተሰብ ምክንያት አዳማ ነኝ ያለሁት ማለት ነው ከአዲስ አበባ እና family ተያይዘን እናድጋለን ማለት ነው። ያላደረጋችሁ ሰዎች አላችኋ፣ like እያደረጋችሁት ይህንን ቪዲዮ ያው አብርሽ የአብርሽ ታናሽ ወንድም ነኝ እያልኩ ነው በተደጋጋሚና የምሬ ነው ብላችሁ share አድርጉት community ላይ ይህንን ቪዲዮ ለአብርሽም share አድርጉለት።
እኔ አንድ መናገር ፈለገው ነገር አለ። አብዛኛው social media ላይ post የሚደረጉ ነገሮች focus የሚያደርገው ሰውየው ላይ ነው እንጂ ካሜራማን ላይ አይደለም። ያ ሰውዬ ወይ እውቅና ያገኘው ምን ያለው በዛ ካሜራማን አማካኝነት ነው። በነገራችን ላይ ክብር ለካሜራማኖች በዚህ አጋጣሚ ለሁሉም ማለት ነው፣ ለሁሉም ነው።
ካሜራማን ይሄም ካሜራማን
ለኛም ማለት ነው። እና ምላሽ ፈልጌ ነው ብዙ ጊዜ ብዙ ቪዲዮ ሲሰሩ focus የሚደረገው ወይ ቪዲዮን የሰራ ሰው ላይ ነው ምናምን ነገር ነው አብዛኛው። እኔም ብሆን ግን ከጀርባ ካሜራማን ነው ብዙ ልፋት የሚለፋው አለ አይደለ? ቦታ መረጣ ሊሆን ይችላል፣ position መረጣ፣ ብዙ አይነት ነገሮች ላይ ጫና የሚበዛው ካሜራማን ላይ ነው።
ከዋና character ኡ
ውጪ በቃ ካሜራማን በብዛት ካሜራማኖች ብታበረታቷቸው በዚህ አጋጣሚ ከእናንተ ስር የሚሰሩት ወይም ቪዲዮ ምናልባት ብዙ social media ተጠቃሚዎች ልታዩ ትችላላችሁ። እና በዚህ አጋጣሚ ክብር ለካሜራማኖች እላለሁ። Social media ላይ አብዛኞቻችሁ ታዋቂ የምትሆኑትም ካሜራ ስላለ ነው። ከካሜራው ጀርባ ደግሞ ካሜራማኑ አለ ማለት ነው። እና ምላችሁ ፈልጌ ነው ባጭሩ፣ በቃ ካሜራማን ባይኖር ኖሮ እዚህ ጋር እውቅና ማታገኙ ምንም famous ም አትሆኑ ማንኛቸው
እየተንቀሳቀሰ አይቀርጻቸው።
ብዙ ብቻ ብዙ ጣጣ አለው። ምን ያህል እንደሚያደክም እኔም አውቀዋለሁ።
ብዙ አሁን comfortable የሆኑ ማሽኖች ሊኖሩ ይችላሉ፣ ግን ከ comfortable በጣም comfortable አድርጎ የሚቀርጽ ካሜራማን ከሌለ ተንቀሳቃሽ የሆኑ አሉ ታውቃለህ፣ selfie stick ኦች tripod ምናምን አለ።
ውጪ ደግሞ ብዙ ብዙ ነገር አለ።
ግን ካሜራማን በዋናነት የሚፈለገው ግብ ዓላማ ላይ success አርግቶ ሊቀርጽ የሚችለው ካሜራማን
ግን እኔ ያው በነገራችን ላይ ብዙ ቦታ ማለት እንደዚህ የሆነ social media ላይ ለምሳሌ ካሜራማን ምናምን እንደዚህ ሲመሰገንም አላየሁም። እውነት ለመናገር እንደዚህ ብቻ የሆነ ሰው ሲፈምስ ራሱን ብቻ ይዞ ነው የሚነሳው እንጂ ገና ከጀርባ ያለውን ነገር አያሳይም። ምክንያቱም ወይ አይናገር ወይ አያሳይም። ግን ልፋቱን ምኑን አብዛኛውን ነገር ጫና የበዛው ካሜራማን ላይ ነው እና በዚህ አጋጣሚ ካሜራማኖች እናበረታታ። ሁላችንም ቪዲዮ የምንሰራ ልጆች ሰዎች ካለን ከጀርባችን ያሉ ካሜራማኖች እናበረታታላለሁ። Support እናድርጋቸው በብዙ ነገር። እነሱ አንደኛ ወጥተው ደግሞ ፊት ለፊት ላይ ወጥተው እንዲሰሩ ማድረግ እንችላለን እና እነ ጽጌ እነ ዳኒ ሮያልም ኤላ ስለእናንተ ነግረውኛል ብዙ ነገር ማለት ከዚህ በፊት ብዙ ቪዲዮ ሰርተን ሊሆን ይችላል ሰርተናልም እና
ይወዱኛል። የምር አሁን ስመለስ ኤላ ጠፍተህብን ነበር ነው የሚሉት። ታውቃለህ፣ ስራ ስለሚበዛባቸው ነው እኔንም contact ለማድረግ 7 ወር አካባቢ የፈጀው ያው እና ብቻ አሁን ሲያዩት የእነሱ የምርጥ ጊዜ ካሜራማናቸው ነኝ ኤላ ግሬሳ።
እና ኤላንም ጽጌም ዳኒም ይሄን ቪዲዮ share አድርጉለት። ምንም የሚጎላችሁ ነገር የለም፣ የሚጎልባችሁ ነገር የለም። Like አድርጉለት፣ subscribe አድርጉለት፣ share አድርጉለት።
ካሜራ መቼም በ7 ወር ተለውጬባቸው ይሆን አላውቅም።
No እንደዛ የሚያስበው አይመስለኝም። በእርግጥ አንተም በ family case ስለሆነ ኤላን ማበረታቱ ስላለው እኔ በዚህ አጋጣሚ ነው
ምርጥ ሰው ሰብሰብ ብላችሁ እያወራችሁ ትጫወታላችሁ።
ምን አለ
ደርሼ
እና ዴቭ መጥቷል አጋጣሚ እና ምን ላችሁ ፈልጌ ነው በዚህ አጋጣሚ እስቲ social media ላይ ብዙ famous የሆናችሁ ሰዎች አላችሁ እነ እሸቱ ምናምን ነገር እና አጋጣሚ ኤላ እሸቱ ላይም ቀርቦ ነበር የሆነ ጊዜ ላይ maybe እሱ ቪዲዮ እስቲ እናጋራቸዋለን ቀስ ብለን።
ቆርጬ ቪዲዮ ላይ የማሳየው
ያሌለ ያዝናናኝ ቪዲዮ እሱ ነው እየገባችሁት።
እሸቱ ላይም ቀርቦ ነበር ከተወሰኑ ዓመታት በፊት።
ዛሬ 3 ዓመት በፊት።
ከ3 ዓመት በፊት።
እና ብርሽኝ በነገራችን ላይ ስላገኛቸው በፊት ነበር።
ከነሱ በፊት እነሱ ከማግኘታቸው በፊት ከማግኘቱ በፊት እሸቱ ላይ ቀርቦ ነበር።
እኔም ለእሸቱ ግን አንድ መልእክት ማስተላለፍ ፈልጋለሁ። በነገራችን ላይ መድረኩ ምን መሰላችሁ ቤተሰቦቻችን፣ በነገራችን ላይ አብርሺ ቡታጅራ ማለት ቡታጅራ ያሉ YouTuber ኦች እንዲበዙ እያደረገ ነው። Success እንዲሆኑ ብዙ ወጣቶች የስራ እድል እያመቻቸ ነው ያለው እና እሺ ጋር ስንመጣ ትንሽ ማለት ያው እየተቆጣው ምናምንም ሳይሆን እንደ ወንድምነት ልመክረው ፈልጋለሁ። እዚህ አጋጣሚ ላይ በጣም ማለት የምሬ ነው የምላችሁ፣ ቲክቶክ ላይ የሚለፉ ልጆች አሉ አዳማ ላይ support የሚያደርጋቸው ሰው ያጡ ማለት ነው። እና ተጽዕኖ መፍጠር የሚችሉ ልጆች እንዳሉ አምናለሁ በውስጤ ማለት ነው ዩቲዩብ ላይ። እና እሺ አዳማ ላሉ ልጆች፣ አዳማ ነዋ YouTuber እሸቱ ነው በነገራችን ላይ የጎሳው መሪ ማለት ይቻላል። እና እሸቱ፣ ኮሜዲያን እሸቱ ይህንን መልእክት share አድርጉለት። አዳማ ላሉ YouTuber ኦችን መርዳት አለብህ። የምሬ ነው የምልህ፣ ማነሳሳት አለብህ፣ ማነቃቃት አለብህ። የብዙ ወጣቶችን የስራ እድል ያመቻቸ ማን ነው? ቡታጀራ ውስጥ የሚባል በዩቲዩብ ማን ነው?
ያው አብርሽ ነው።
አብርሽ። እናታቸው ማን ነበረች?
ታወቀች እኮ ነው፣ የታወቀ ነው። የተንቢ ነቻ።
የተንቢ ለምለም ማለት ነው። እና እንደ አባታችን ሆነ ዩቲዩቡን ምናምን ራሱ እንትን ብትልልን ደስ ይለናል ማለት ነው። ኮሜዲያን እሸቱ በመጥፎ ነገር እንዳታየው ይህንን ነገር ፕላን አድርገህ ብትሰራበት በጣም ደስ ይለኛል። እና ያው በነገራችን ላይ በምችለው አቅም እንዳልኳችሁ ምረዳችሁ ሰዎች ካላችሁ እህቶቻችን፣ ወንድሞቻችን፣ አባቶች፣ ልጆች፣ ህጻናት ልትሆኑ ትችላላችሁ። ብቻ በምረዳችሁ ነገር ከጎናችሁ ነኝ ማለት ነው፣ ያለምንም ክፍያ ማለት ነው። የምሬን ነው የምላችሁ። Contact አድርጉ፣ ተያይዘን እናደርጋለን ጉዞ ወደፊት ማለት ነው።
ጥሩ ነው ሀሳቡ እንዳለ ሆኖ እንደግፈዋለን። እናንተስ ምንድን ነው ሀሳባችሁ? Comment ላይ ጻፍ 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 አድርጉልን። ኤላ እንግዲህ በአዲስ ዩቱብ ከመጣ በኋላ አንድ ምን ተሰማችሁ? የተሰማችሁን ስሜት፣ ምን አይነት videos ስራ የሚለውን ነገር comment ላይ እየጻፋችሁልን ብትሄዱ አሪፍ ነው አይደል? እና ያው የቡታጅራዎች ሲነሳ በጣም ብዙ ነገር ማውራት ይቻላል። የቡታጅራ ልጆች በጣም ብዙ life አላቸው። እናውራ ከተባለ ማለት ነው አይደል? ልክ አይደለው እንዴ? እንነጋገር አይደል? ለምለም የታወቀች ነች።
እሷ
ትንሽ ግን አሁን ትንሽ ትንሽ ከመስመር ወጣ እያለች ይመስለኛል። ማታ ማታ እየገባች live ላይ የምታወራው ነገር የሌለ ተጽዕኖ ፈጣሪ ነው።
ቢሆንም ያው ማለት ያው እሷ እንደ እናት ናት። ምን መሰለህ ያው እና አብርሽ ማለት ወንድሞች ያጥፍተው ሊሆኑ ይችላሉ። ብቻ ግን እየተቆጣቻቸው ነው ብለን ብናስበው አሪፍ ነው።
እንደዚህ አይነት መንገድ ማሰብ ይሻላል። ሰው የተናደደ ሰው ብዙ ነገር ይናገራል
ብለን እናስበው እና ያው ማለት ወንድሞችን እየተቆጣች ነው። ያው እናት እንደመሆኗ መጠን ብትቆጣም normal ነው ብዬ ነው የማስበው። እና አብርሽ እና ሩቴም ቢሆኑ ይህን ነገር ይረዱታል ብዬ ተስፋ አደርጋለሁ። እና በነገራችን ላይ ደስ ብሎኛል ማለት ነው ሮያሎች እና ግሬሶች አንድ በመሆናችሁ እና ሮያሎች ደግሞ በቅርቡ ግሬሶች እንደምትቀላቀሉ ሙሉ እምነት አለኝ። አታሳፍሩኝም ብዬ ተስፋ አደርጋለሁ ማለት ነው። ቤተሰቦቻችን ደስ ብሎኛል በራሴ የዩቲዩብ ቻናል በመምጣቴ ከነ አብርሽ ጋር በነገራችን ላይ ማለት ነው ያሳለፍኩትን life፣ ያው አብረን ስንበላ የነበረው life፣ አብረን ስቀርጻችሁ የነበረው life፣ ያ life ትዝ ይለኛል። አጋጣሚ ሆኖ የሚገርም ቀረጻ መቀረጽ አለብን ብለን 10 ሰዓት ወጣንልና ዝናብ ክረምት ላይ ነበረ ማለት ነው። የሚገርም ዝናብ ነበር የመጣው። የሚገርም ዝናብ በስብሰን ያ life ይረሳችኋል እና አብርሽ ይረሳችኋል የምሬ ነው ያ life።
በነገራችን ላይ ከነሱ ጋር አብሮ ሲያሳልፍ የነበረው የሆኑ short short ቪዲዮዎች አሉ አብሮ ከነሱ የሰራቸው እነዚህ ያው እንደ ካሜራማን አለ ሰልፊ ምናምን ይዘው እነሱ ቪዲዮ ደግሞ በቀጣይ ያው እንግዲህ ፍቃዳቸውን ጠይቀን ያው እንደዚህ ስለማይሆን እሱም እነሱን አግኝቷቸው
ቻናሌን መከፈቱ ምናምን እየረዱ ያለውን ነገር ላውራቸውና ያላመናችሁ ሰዎች ካላችሁ አዎ፣
ያለውን ነገር በደንብ እናወራለን። ያላመናችሁ ካላችሁ ቪዲዮ post ማድረግ ይቻላል ማለት ነው።
ይቻላል።
እና ደስ ብሎታል፣ ኤላ ደስ ብሎታል፣ እኛም ደስ ብሎናል።
ደስ ብሎኛል።
ደስ ሊለንም ይገባል ማለት ነው።
አዎ፣ እውነት ነው።
ስለዚህ ያው ኤላ ያለፈበት በጣም ብዙ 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 ያለፈባቸው መንገዶች አሉ። እናወራ ከተባለ በጣም ከእሺ ጋር ራሱ ብዙ ስራ ሰርተሃል።
ከኮሜዲያን እሸቱ ጋር።
አዎ፣ ኮሜዲያን እሸቱ ጋር በጣም ብዙ ብዙ ታሪክ አለ። እናውጣው ከተባለ አሪፍ አሪፍ ነገሮች በብዛት አሪፍ ነገሮች ናቸው ያሉት።
ለምን
በጣም ከባድ ሰው ነው።
ለምን እናውጣዋለን?
እንደዚህ እንደምታዩት ቀላል ኪሎ እንዳይመስላችሁ 105 105 ኪሎ ነው። ከባድ ነው፣ ከባድ ነው እና
105 አይደለሁም ቤተሰቦቻችን፣ 64 ኪሎ ነኝ። 64 ኪሎ።
እሺ፣ በ64 ይስተካከልልን ቤተሰቦች። እና ጽጌንም ካሜራማኗ ነበርካ?
ካሜራማኗ ነበር።
በጣም በጣም እኔ አውቀዋለሁ። ያኔ እንደውም
ሊቀርጹ ሲመጡ አንድ ላይ ነበረ በጀማ ሳይጣሉ በፊት በመሀል ተጣሉ። እኔ እዚህ መጣሁ አዳማ በቤተሰብ ምክንያት።
አዎ፣ ያኔ እንገናኝ ነበር። By the way ሲቀርጽ ምናምን እዛ እናወራ ነበረ። እኔ እና እሱ discuss እናደርግ ነበር።
ተቀርፏል አሁን የቤተሰብ ችግሩ። እና ቤተሰቦቻችን በነገራችን ላይ ያው ደስ ብሎኛል። ብቻ የምሬ ነው የምላችሁ ትልቅ ነገር ነበር ያሳለፍኩት ከእነሱ ጋር።
እንዴት ነው የሆነ ነገር አሳልፋችሁ ስታስታውሱ የነበረው ነገር ምን ይመስላል?
ስሜቱ ከባድ ነው።
ስሜቱ ከባድ ነው።
አብረህ ብዙ ነገር አሳልፈህ የሆነ ሰዓት ደግሞ break up ተፈጥሮ ያ ነገር ትዝ ሲል ደግሞ እኔ እንጃ ትንሽ ደስ የሚልም ነገር አለው። ብቻ ደስ የሚል ስቃይ ብሎ እኮ ዞሮ ዞሮ ብቻ አሪፍ ጊዜ እንደነበራችሁ አልጠራጠርም በእርግጠኝነት።
እና እንኳን ደስ አለ። በዚሁ አጋጣሚ ከ300,000 subscribe በላይ በመሆነ አብርሽ እንኳን ደስ አለ።
በዚህ አጋጣሚ ያው አብርሽ እንኳን ደስ አለ እንላለን። እና አስቀጥለም ወይም ቪዲዮ በማየት ብቻ አይደለም፣ share በማድረግ፣ like በማድረግ፣ subscribe በማድረግ ብዙ ሰው ጋር እንዲደርስ አድርጉ። የእነ አብርሽ እና የእነ ሩታ ምርጥ ወዳጅ የነበረ ኤላ ነው። እዚህ ጋር ካሜራማናችሁ የነበረ ኤላ ነው።
ታናሽ ወንድማቸው በሚል ይስተካከል።
ታናሽ ወንድማቸው ኤላ ግሬስ ነውና ይሄን ቪዲዮ share በማድረግ፣ like በማድረግ፣ subscribe በማድረግ ቤተሰብ ይሁኑ፣ ይቀላቀሉ ማለት ነው። ስለነ አብርሽ ስለነ ሩታ ብዙ ብዙ አስደሳች የሆኑ የማታውቋቸው ነገሮች ደግሞ ከኤላ በእርግጠኝነት የምትሰሟቸው ይሆናል ማለት ነው።
እኔ መሰክርለታለሁ። ልጁ በጣም ከባድ፣ በጣም ካሜራ ሲቀርጽ ያኔ እንደውም እኔ ብዙ ነገሮችን እንገናኝ ነበር፣ ከእሱ ጋር እናወራም ነበረ። እና ቤተሰቦች የሆነ ሰዓት ላይ እንደውም ከነጽጌን ለመቅረጽ በጣም አሪፍ ድሬ ሄደን ነበረ።
ሄደን ነበር የሆነ life አብረን ነበር።
በጣም በዛ ሰዓት ላይ ያለው እንደውም ብታጫወታቸው ደስ ይለኛል።
እሺ ቤተሰቦቻችን፣ ምን መሰላችሁ፣ እንደ አጋጣሚ ሆኖ እነ ጽጌንና እነ ዳኒን ማለት ነው ለመቅረጽ ሄጄ ነበረ ማለት ነው ድሬ። ቪዲዮውን አይታችሁታል። የቆየ ቪዲዮ ነው በነገራችን ላይ፣ የመሬ ነው የምላችሁና ባቡር ላይ ማለት ነው፣ ብቻ አላወራውም አሁን አላወራውም።
ብለን መጣ።
ያ life አይረሳም።
ብቻ
ያ የድሬ life አይረሳም። ቤተሰቦቻችን የምሬ ነው የምላችሁ። ያው በባቡር እየሄድን ብዙ life ነበር ያሳለፍነው ከነ ዳኒ ጋር ማለት ነው። እሱ ነገር እንዲወራ የምትፈልጉ ከሆነ ማለት እሱንም ፍቃድ መጠየቅ ስላለብኝ ይህም ቪዲዮ የመጀመሪያ ቪዲዮ ነው የሚሆነው ማለት ነው። ስለነ ዳኒ ያለው ነገር ሳሳውቃችሁ ማለት ያው privacy ነገር ሊሆን ስለሚችል ብቻ ያው enjoy ነው እኮ ማለት moment ኡ አዝናንቶናል ባሱ የነበረው ነገር ባቡር ውስጥ ማለት ነው።
እና ብቻ ብዙ በጣም ብዙ ቪዲዮዎች አሉ፣ short ቪዲዮዎች አሉ ከነ አብርሽም ከነ ሩታ ከነ ዳኒ ጋርም ከነ ጽጌ ጋርም። ያው ካሜራማን ስለሆነ እንዳጋጣሚ በስልኩ ሰልፊ እያደረገ የሰራቸው ብዙ ቪዲዮዎች አሉ እና እነሱን ቪዲዮ ደግሞ በቀጣይ የእነሱ ጋር ተጠይቆ ያው post ይደረጋል፣ ታዩታላችሁ ማለት ነው። አጫጭር ቪዲዮ ነው። በአንድ post በምናደርግ ቪዲዮ አንድ ቪዲዮ እንለቅላችኋለን ማለት እናንተ maybe ካዝናናችሁ።
በዚህኛው ቪዲዮ እሸቱ ጋር ሄጄ አንቂ አንደበቶች ላይ፣ በነገራችን ላይ ያላያችሁት ካላችሁ ዶንኪ ቲዩብ ላይ ገብታችሁ ማለት ነው ኤላ ዳኛዋን በዘፈን አማለላት ብላችሁ search አድርጋችሁ ማየት ትችላላችሁ።
እና ዶንኪ ቲዩብ ላይ ኤላ ዳኛዋን በዘፈን አማልላት ብላችሁ search አድርጋችሁ ገብታችሁ የእሱን ቪዲዮ ማየት ትችላላችሁ። በዚህ አጋጣሚ ዶንኪ ቲዩብ ላይ የሰራው ከእሸቱ ጋር የቀረው ቪዲዮ አለ ማለት ነው።
እና ትልቅ ፕሮጀክት ነው ይዘን የመጣ ነው። በነገራችን ላይ ያው ዩቲዩበሮችን እናበረታታለን የሚል መሪ ይዘን መተናል ማለት ነው። ማንኛውም ሰው ጥያቄ ካላችሁ፣ ዩቲዩባችሁ እንዲስተካከል ምናምን የምትፈልጉ ሰዎች ካላችሁ በቅንነት support እናደርጋችኋለን። Contact አድርጉን ማለት ነው። እና ያው ብዙ life አሳልፈናል። እስቲ ጠይቋቸው እና አብርሽና እና ሩታን ኤላ ምን አይነት ልጅ ነበረ? ኤላ የሚባል ካሜራማን ታውቃላችሁ ወይ? ኤላ የሚባል ታናሽ ወንድማችሁ አዳማ የነበረ ልጅ ታውቃላችሁ? አሁን የት ነው ያለው ምናምን ብላችሁ ጠይቋቸው። ይህንንም ቪዲዮ ሲያዩ ሲጀመር የሚያውቁት ነገር ስለሆነ community ላይም share ያደርጉታል ብዬ ተስፋ ያደርጋለሁ። የሚያዩት ከሆነ exact contact ያላቸው ሰዎች ካላችሁ እነሱ ላኩልን ማለት ነው፣ ስለምንፈልገው ማለት ነው። እና ያው እንወዳቸዋለን። የምሬ ነው የምላችሁ ቤተሰቦች፣ እንወዳቸዋለን ማለት እፈልጋለሁ። ይህንን ቻናል ሁላችሁም share አድርጉት።
እና ያው ኤላ ማለት ጥሩ ልጅ ነው። በደንብ የለፋ ልጅ ነው። አሁንም የሚለፋ ልጅ ነው ማለት በጣም ቲክቶክ ላይም ኤላ ቤስት ብላችሁ ብትገቡ ብዙ የሱ ስራዎች ታገኛላችሁ። በዚህ አጋጣሚ የሱን account follow አድርጉለት። ኤላ ቤስት ብላችሁ ቲክቶክ ላይ ገብታችሁ username ኡ ኤላ ቤስት ነው እና account ኡ ከ80,000 በላይ followers ያለው account ነው ያለው። ያን account follow ማድረግ የሱ ቤተሰብ የሆኑ አዝናኝ ቁም ነገር ቪዲዮዎችን በቲክቶክ account ኡ ታገኛላችሁ ማለት ነው። በዚህ አጋጣሚ ያን account follow ማድረጉ ማለት ነው። ይሄም ብቻ አይደለም subscribe የምታደርጉት ያንን follow በማድረግ ቤተሰብ ይሁኑ።
እንምጣ እሱንም ስጠይቃቸው
ቲክቶክ ላይ ብዙ በብዙ አይነት ስራዎች ነው የምንሰራው፣ አብረን በጋራ ነው የምንሰራው እና እስቲ ገብታችሁ በማየት በምን አይነት content እንምጣ፣ በምን አይነት ነገር እናንተ በሚያዝናና ሁኔታ በምን አይነት ስራ እንምጣ፣ እሱንም comment ላይ ጻፉልን ማለት ነው። ደስ ያላችሁን ጻፉልን፣ ሰርተን እናሳያችኋለን፣ ቃል እንገባላችኋለን ይሄንን ማለት ነው። እና በደንብ የለፋ ልጅ ነው፣ የሚለፋ ልጅ ነው፣ ወደፊት የሚለፋል ማለት ነው። ግድ የሆነ በህይወት ጎዳና ላይ ስንኖር ነገ የተሻለ ለማድረግ ዛሬ መልፋት ግዴታ ነው ማንኛችንም። ስለዚህ እንደ ማንኛውም ኢትዮጵያዊ ወጣት እየለፋ ነው ማለት ነው። እናበረታተው፣ subscribe እናድርግለት፣ account ኡን እናሳድግለት ማለት ነው። የአብርሽ፣ የሩታ፣ የዳኒና የጽጌ ካሜራማን የነበረው ኤላ ግሬስ ዛሬ በራሱ በ YouTube channel account ተመልሶ መጥቷል ማለት ነው። እና ቤተሰብ ይሁኑ፣ subscribe ያድርጉ፣ like፣ share በማድረግ comment ላይ ደስ ያላችሁ ነገር በመጻፍ ይቀላቀሉ። ቤተሰብ ይሁኑ። አዝናኝ ቁም ነገር አዘል የሆኑ ቪዲዮዎችን ታገኙበታላችሁ ማለት ነው። Subscribe ማድረግ እንዳይረሳ። ቤተሰብ ይሁኑ። እንወዳችኋለን።